ተሰውራችሁ ታውቃላችሁ ወይ? ተሰውራችሁ ታውቃላችሁ ወይ? ተሰውራችሁ ካላወቃችሁ መሰወር ትፈልጋላችሁ ወይ? መሰወር ከፈለጋችሁ ከማን ነው መሰወር የምትፈልጉት? እንግዲህ ለየብቻ በድብቅ ይገኛል ይሰጣል ብለው ያሰቡት እና ሩቅ አድርገው የገመቱት የመሰወር ጸጋ እና ጥበብ በጣም ቅርባቸው ነው ያለው። ላይ እንግዲህ ይሄ ከመንፈሳዊ መሰወር ውስጥ ነው የገባው። ከመንፈሳዊያን ነው የተሰወረው። በግዝፈቱን ከመንፈሳዊያን መሰወር ነው የፈለገው። ያ ትልቅ እድገት ያስፈልገው ነበረ። ከሰው ለመሰወር ከዛስ ከሰው ብትሰወር ከመንፈሳውያኑ ካልተሰወርክ ምን ዋጋ አለው? አንዳንድ የምናስባቸው ሀሳቦች ራሱ እንትናዊ ናቸው፣ ግዝፈታዊ ናቸው። አሁን መሰወርን ከሰው ልጆች ከራስ ከሰዎች መሰወር፣ ከዛ ያንን ልንጠቀምበት የምንፈልገው ደግሞ ለዚህ ለታችኛው ስርዓት የማልፈልገው ነገር እኔ ላይ የነበረው መንፈስ ሚስጥሬን አወጣብኝ እኔ የማልፈልገውን የሚል ሰው 100% በሚባል ደረጃ የለም። ማውጣት አይችልም። ያ የመንፈስ ኃይል እኛም ማንፈልገው ሚስጥር ከሆነ ማውጣት አይችልም። ሰላም ሰላም፣ የስምንቱ ቲዩብ ቻናል ተከታታዮች ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬም ቀለል ያሉ ሀሳቦች ላይ ለመነጋገር ነው የገባሁት። ያው ዛሬም ብቻዬን ነኝ። ያው ባለፈው ሳምንት እንዳልኩት ወዳጄ በኦርቶዶክስ ተዋሕዶ ሃይማኖት ያው የጾም ወቅት ስለሆነ አሁን የተወሰነ የጽሞና ጊዜ እየወሰደ ነው። ለዛ ነው ብቻዬን የገባሁት። ዛሬ እንግዲህ የሀሳብ ዝርጋታ ለማድረግ የገባሁት ቀለል ያለ ሀሳብ ነው። ቀለል ያለ ሀሳብ ማለት እለት እለት የምናከናውነው ነገር ስለሆነ በህይወታችን ያለ ነገር ስለሆነ በየትኛውም ሁኔታ ላይ ብንሆን አብሮን ያለ ነገር ነው፣ የምናከናውነው ነገር ነው። ግን የምናከናውነው የማይመስለን ስለ መሰወር ነው ዛሬ የሀሳብ ዝርጋታ ለማድረግ የገባሁት። መሰወር ምንድን ነው? መሰወር ራሱ ምንድን ነው? እንደው ያን ያክል ገብተን ባናየው ከፊታችን ባለው ጊዜ ለወደፊት እንግዲህ በደንብ አድርገን የሀሳብ ዝርጋታ የምናደርግበት ነው የሚሆነው። በዚህ ጉዳይ ላይ ቀላል ሀሳብ አይደለም። መሰወር የሚለው ቀላል ሀሳብ አይደለም። በየትኛውም ሁኔታ መሰወር የሚለው ነገር ቀላል ሀሳብ ሆኖ ሳይሆን ግን ደግሞ ቀላልም ነው። ቀላልም ሀሳብ ነው። ቀላልም ነገር ነው። አጠቃላይ ስለመሰወር ያለውን ሀሳብ እስኪ ዝም ብለን እንጨዋወትበት። እንዲሁ በሀሳብ ላይ መጫወት ከመሀል የምናገኘው ነገር ሊኖር ይችላል። ግን ደግሞ እንዲሁ እንደ ጨዋታ እንደ ሀሳብ ጨዋታ ብናደርገውም አይከፋም። ያን ያክል የሚጎዳ ነገር ስላልሆነ ማለት ነው። ቀላል አይደለም ስል መሰወርን ማንም አይፈልጋታል። የትኛው ፍጥረት ነው መሰወርን የማይፈልጋት? ሁሉ ፍጥረት መሰወርን ይፈልጋታል መቼስ። ይሄ መሰወር የሚባለው ነገር በጣም እየተሰራበት ያለ ነገር ነው። ጅማሮ ለመሰወር የሰው ልጅ መጀመሪያ ለመሰወር ሙከራ ያደረገው ወይም የተሰወረው ማለት ይቻላል ከመንፈሳውያን ነው ሊሰወራቸው የፈለገው። ምናልባት ይህ ሀሳብ ትንሽ የማይስማማን ነገር ሊሆን ይችላል። በእርግጥ ግን የሰው ልጅ መጀመሪያ በአካል ለመሰወር የፈለገው ከመንፈሳውያን ነው። አሁን ላይ ግን ይሄ ነገር በሀገራት ደረጃ ብዙ ነገራቸውን ይሰውራሉ። በተለይ በወታደራዊ ተቋም ላይ በወታደራዊ ተቋማቸው ላይ ይሄ ከግዝፈታዊ ማንነታቸው ከግዝፈታዊነታቸው የተሰወሩ መሳሪያዎችን ይገነባሉ።
የሚገነቡ ናቸው። ግን የተሰወሩ እንዲሆኑ፣ የረቀቁ እንዲሆኑ፣ ለዓይን የማይታዩ እንዲሆኑ ትልቅ ስራ ነው የሚሰሩት። ያን ያክል ገብቼ እዛ ላይ እውቀቱ ባይኖረኝም እንደዚሁ አየሩ ላይ ባለ በማየው በምሰማው በዛ ባለኝ መረጃ በዛ ባለኝ ማወቅ ያንን እንደሚሰሩ እገነዘባለሁ። ብዙ ነገር የሰው ልጅ ብዙ ነገር ለመሰወር ይጥራል፣ ይጣጣራል፣ ይሞክራል። ከመጀመሪያው የሰው ልጅ ጀምሮ እስካሁን ድረስ ማለት ነው። እስካሁን ያንን እያደረገ ነው ያለው። ሀገራት የሚሰውሩት ነገር አለ፣ ከሌላዎች ሀገራት የሚሰውሩት ነገር አለ። ራሱ መሪዎች ደግሞ አገር መሪዎች ደግሞ ከህዝባቸው የሚሰውሩት ነገር አለ። መሰወር የሚለው ነገር እንግዲህ ይሄን ሁሉ ይይዛል። እና እኔ አሁን ለክብ ስምንት ማዕዘናዊ ስርዓተ ጥለት ቤተሰቦች ጥያቄ ልጠይቅና እንደ መጀመሪያ ጥያቄ ልጠይቅ እስቲ። ይህንን የሀሳብ ዝርጋታ የምታዩ ቤተሰቦች ተሰውራችሁ ታውቃላችሁ ወይ? ተሰውራችሁ ታውቃላችሁ ወይ? ተሰውራችሁ ካላወቃችሁ መሰወር ትፈልጋላችሁ ወይ? መሰወር ከፈለጋችሁ ከማን ነው መሰወር የምትፈልጉት? ይህንን ጥያቄ እስቲ በውስጣችሁ እየመለሳችሁ በሀሳቡ እየተጫወታችሁበት ይሄ ማስታወቂያው እስከሚሄድ ድረስ ይሄን ጥያቄ ለራሳችሁ መልሱ። እስቲ እቺ የ40 ሰከንድ ማስታወቂያዋን ሰምተን እስከምንመለስ ድረስ መልስ ስጡ ለራሳችሁ። ማስታወቂያው ከመሄዱ በፊት እኔ ለራሴ ለመጀመሪያው ጥያቄ መልስ ልስጥና ያግዛችሁ ወይ ግራ ያጋባችሁ ከሆነ አላቅም። እኔ ተሰውሬ አውቃለሁ እና እናንተስ ተሰውራችሁ ታውቃላችሁ? መሰወርስ ትፈልጋላችሁ? ከማንስ ነው መሰወር የምትፈልጉት? ማስታወቂያው እስከሚሄድ ድረስ ምላሹን ለራሳችሁ ስጡ።
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
እሺ እንግዲህ ብዙዎቻችሁ ያላችሁ የሚመስለኝ ለመጀመሪያው ጥያቄ ተሰውራችሁ ታውቃላችሁ ለሚለው ጥያቄ ብዙዎቻችሁ መልስ ትሰጣላችሁ ብዬ የማስበው ተሰውረን አናውቅም ነው ልትሉ የምትችሉት፣ ተሰውረን አናውቅም ነው። የሚገርመው ነገር ግን እኔ ተሰውሬ አውቃለሁ። ብዙ ጊዜ ተሰውሬ አውቃለሁ። ዋናው ምንድነው? ከምንድነው ተሰውሬ የማውቀው ነው? ከምንድነው የተሰወርኩት? የመሰወር ልምድ ያለኝ፣ የመሰወር ጥበብ ያለኝ፣ የመሰወር ጸጋው ስጦታው ያለኝ ከምንድን ነው? አንድ መምህር አሉና ሰባት ተማሪዎች አላቸው። በስራቸው ሰባት ተማሪዎች አላቸው። ያው ተማሪዎቻቸው እንደምትረዱት የመንፈሳዊ ጥበብ ወይም ከዛ ከፍ ያለ አጠቃላይ ፍጥረታት ጋር የተያያዘ ጥበብን የሚማሩ ተማሪዎች ናቸው። እነዛ ሰባቱ ተማሪዎች እኛ መምህር በሚያዩት በአንዳንድ ሁኔታዎች እንደሚሰወሩ የመሰወር ብቃት ጸጋ እንዳላቸው ያ ጥበብ እንዳላቸው ነው የሚያስቡት የሚያምኑት። እና በጣም ነው በዛ ፍላጎቱ ያላቸው። እንግዲህ ሰባቱም ተማሪዎች ፍላጎቱ በጣም ከፍተኛ ፍላጎት አድሮባቸዋል ከኛ መምህር የመሰወርን ጥበብ ለማግኘት ለመቅሰም። እና በተለያየ ጊዜ እየሄዱ እኛ መምህር ጋር እየሄዱ ሰባቱ በየተራ እየሄዱ በጣም ዝቅ ባለ ድምፅ ወደ ጆሯቸው ተጠግተው በሚባል ሁኔታ ሌሎች እንዳይሰሟቸው፣ ሌሎቹ እንግዲህ ስድስቱ ቀሪዎቹ እንዳይሰሟቸው በጆሮአቸው እባኮትን አባታችን የመሰወርን ጥበብ አስተምሩኝ፣ አሳውቁኝ ይላሉ። በየተለያዩ ሰባቱ እና አንድ ጊዜ ሰባቱን በተገኙበት የተለያየ ትምህርቱን እየሰጧቸው ባለ ሰዓት መምህሩ ስለመሰወር ማውራት ጀመሩ። ስለመሰወር ማውራት ጀመሩና እስቲ ከዚያ ከእናንተ ውስጥ ተሰውሮ የሚያውቃል ወይ ሲባል ማንም እኔ ተሰውሬ አውቃለሁ የሚል የለም። ተሰውራችሁ አታውቁም ሲባል በአንድነት አዎ አናውቅም፣ ተሰውረን አናውቅም አሉ። ተያዩ ተያዩና አዎ ተሰውረን አናውቅም። ከምንድን ነው ተሰውራችሁ የማታውቁት የሚል ጥያቄ ነው የጠየቋቸው። ከምንድን ነው ተሰውራችሁ የማታውቁት? እንግዲህ እኛ መምህር የጠየቁትን ጥያቄ ነው። አሁን ምናልባት ተሰውራችሁ ታውቃላችሁ ለሚለው ጥያቄ ተሰውረን አናውቅም ላላችሁ ተመልካቾች ከምንድን ነው ተሰውራችሁ የማታውቁት? በተቃራኒው ደግሞ እኔ ተሰውሬ አውቃለሁ። ከምንድን ነው ተሰውሬ የማውቀው? ከምንድን ነው የተሰወርኩት? እንግዲህ መሰወር ሐሳብ ነው፣ ጽንሰ ሐሳብ ነው የሚባለው። መጀመሪያ ሐሳቡ ይሄ ነው። የመሰወርን ጥበብ ጸጋውን ከማግኘት ከመማር ወይ በዛ ውስጥ ከማለፍ በፊት ከምንድን ነው መሰወር የምንፈልገው? ተሰውረን የማናውቅ ከሆነ ከምንድን ነው ተሰውረን የማናውቀው? ከምንም ነገር የተሰወርን አይደለንም ማለት ነው። አሁን በዚህ አባባል ጠቅላላ ነገሩ ይወርዳል። የመሰወር የሚባለው ነገር እለት እለት ከኛ ጋር ያለ ጥበብ ያለ ጸጋችን ያለ የማንነታችን ክፍል እንደሆነ በዚህ አባባል ትረዱታላችሁ፣ ምላሹን ታገኙታላችሁ ብዬ አስባለሁ። ተሰውረን አናቅም፣ ከምንም ተሰውረን አናቅም ማለት ነው ወይ? ለምንም ነገር የተጋለጥን ነን ወይ? ቢያንስ እዛ እኚህ መምህር ጋር ያሉ ሰባት ተማሪዎች ያንን የመሰወር ጥበብን ለማግኘት ወደኛ አባት ሲሄዱ ከስድስቱ ጓደኞቻቸው ተሰውረው ነው የሄዱት። ከስድስቱ ጓደኞቻቸው እይታ ውጪ በሆነ ሁኔታ ውስጥ ነው እኛ መምህር ጋር ሄደው ያንን ጥበብ እንዲያስተምሯቸው የጠየቁት። እንግዲህ ለየብቻ በድብቅ ይገኛል ይሰጣል ብለው ያሰቡት እና ሩቅ አድርገው የገመቱት የመሰወር ጸጋ እና ጥበብ በጣም ቅርባቸው ነው ያለው። እለት እለት እያደረጉት ነው ያለው። ትምህርቱም ሲጀምር ከእንደዚህ ነው። በነገራችን ላይ እኔ በማውቀው ይሄ የሰው ልጅ ወደ ከፍታ ይወስዳል የሚባለው ሐሳብ የሰው ልጅ ከታችኛው ስርዓት ያወጣል የሚባለው ከፍ ያለው ስርዓት ወደ ከፍ ያለው ስርዓት የሚከተው ይሄ ጥበብ ልበለው፣ ይሄ ጥበብ ከእንደዚህ ነው የሚጀምረው። ማስተማሩን ሲጀምር ከእንደዚህ ነው። ይሄንን ደጋግሜ ብየዋለሁ። አለዛ በጣም አስቸጋሪ ነው የሚሆነው። አብሮን እንዳለ በማናቅበት ደረጃ ዝም ብለን እየተመላለስንበት እየረገጥነው ያለው ነገር፣ ደጃፋችን ላይ ያለ ነገር ረግጠን ከደጃፋችን ከበራችን ስንወጣ ረግጠን የምናልፈውን ነገር መረዳት በደንብ ማጤን፣ ምንድነው ረግጬ እያለፍኩ ያለሁት? በምን ላይ ነው እየተረማመድኩ ያለሁት? ከታች ከላይ በዙሪያ ያለው ምንድነው ሳንል ወደፊት ብቻ እዛ ጋር ለመድረስ እዛ ብቻ የምናይ ከሆነ እንድንመለስ ወደኋላ እንድንመለስ ነው የሚያደርገን። ወደኋላ መመለስ ያ ነው እኮ በብዙ ነገር ወደኋላ ተመልሰን እያጸዳን ስንሄድ ነው በትክክል የተሟላ ማንነትና ከፍታ የሚኖረው የሰው ልጅም እኛም የሚኖረው። ይሄንን ነገር ነው። አሁን ይሄ ምን ማለት ነው? መሰወር ዕለት ዕለት ስሰወር ነበረ ያልተሰወርኩባት ቀን የለም ቢለን አንድ ሰው ይገርመናል። ግን እኛም ሳንሰወር መኖር አንችልም። የመሰወር ጥበብ በእኛ ዘንድ አለ። መሰወር ጥበብ ለሰው ልጅ ተሰጥቶታል። ማሳያው ነው። የመሰወር ጥበብ ለሰው ልጅ ተሰጥቶታል። መጽሐፉ ላይ ያነበባችሁ ሰዎች የመነጠቅ የማድረግ የሰው ልጅ ባህሪው ነው፣ የተሰጠው ነው። ረስቶታል።
በብዙ ሂደት ረስቶታል አይደል? መጽሐፉ ላይ እንደዛ ነው የሚለው። ልክ እንደዛው ነው። ይሄ መሰወርም ልክ እንደዛው ነው። ረስተነዋል። ግን መለስ ብለን ብናየው ምልክቶቹ እኛ ላይ አሉ። ምልክቶቹ አሉ። እንዴት ነው አይኑ ቢጠፋ አንድ ሰው አይኑ ቢጠፋ ማለት አይኑ ያው አይን ምስልን ማየት ባይችል አይኑ ከቦታው ይጠፋል ማለት አይደለም። ይሄ የአይኑ ቦታ ይደመስ ምልክቱ አለ። እንደ ምልክቱ የአይን ቦታው አለ። እንደዛ ምሳሌ እንውሰደው። ወይም ደግሞ አውቶቡሶች የሚያልፉበት መስመር አለ አይደለም? ምልክት ይቆማል። የአውቶቡስ የሚያልፍበት ቁጥሩ ተጽፎ ምልክት ሆኖ ይቆማል። አውቶቡሱ በዛ መንገድ መሄዱ ይቀርና በሌላ መስመር መንገድ ተሰርቶ በሌላ አቅጣጫ ሊሄድ ይችላል። ያ ምልክቱ ግን በዚህ ጋር ያልፋል የሚለው ምልክቱ ቆሞ የምናይበት ሁኔታ አለ። ምልክቱ ሆኖ እዛ ተቀምጦ ማለት ነው። በእኛ ላይ አንዳንድ የተሰጠን ያለን ጥበብ ምልክት እንደ ምልክት ሆኖ እንድንቀሰቅሰው እንድንረዳውና በተግባር እንድናከናውነው እለት እለት ግፊት እያደረገብን ማለት ይቻላል። ብቻ አለ እኛ ላይ በደንብ መረዳትና ማየት ነው እኛ ያልቻልነው። ባለመረዳት ውስጥ ባለማጤን ውስጥ ግን የኛ ሆኖ አሁን መነጠቅ የሚለው ነገር አለ። በንግግራችን ውስጥም እኮ አለ ምልክቱ። የአንዳንድ ሰው አረማመዱን ስንገልጽ አረማመዱ እንደው ነጠቅ ነጠቅ እያለ ነው የሚሄደው እንላለን። መነጠቅ በውስጣችን አለ ማለት ነው። እንደ እነዚህ የምናሳያቸው የመነጠቅ አይነት የዝላይ አይነት ዝላይ የሚመስሉ ነገሮች አሁን ይሄ የሚነጠቀው የሰው ልጅ እኮ ነው። የመነጠቅ ጥበብ ያለው የሰው ልጅ ይህንን በአየር ላይ መቆየትን መሬትን ለቆ በአየር ላይ መቆየትን እንደ ትልቅ የስፖርት ጥበብ አድርጎት ጥበቡን በሌላ መንገድ ቀይሮት ማለት ነው። የምርኩዝ ዝላይ ምናምን እየተባለ በኦሎምፒክ ትላልቅ ሜዳሊያ የወርቅ ሜዳሊያዎችን የምንሸለምበት አሁን ያንን የመነጠቅ ጥበባችንን እንደ ማስታወሻ አድርገን እየተሸላለምንበት ያለን ነው የሚመስለው። ግን መነጠቅ ጥበብ የሰው ልጅ የተሰጠው ነው። ምናልባት ዝም ብሎ የዶሮ ታሪክ ራሱ ሲነገር እንደዚያ ይሆናል። ስላልበረረችበት ለብዙ ጊዜ መሬት ይዛ ያው የቤት እንስሳ አደረግናት እኛ መሰለች። ክንፏን እንዴት ትጠቀምበታለች? ያው ለመብረር ማለት ነው። አስቸጋሪ ነው የሚሆነው። እንደዚህ ነው። መሰወርም እንደዚህ ነው። መሰወር እኛ ጋር አለ፣ ምልክቱ አለ፣ ምልክቱ አለ። መጀመሪያው የሰው ልጅ በሃይማኖት መጽሐፍት በአጠቃላይ በሚባለው የሰው ልጅ የመጀመሪያ የመሰወር ጥበቡን ለመጠቀም ሞክሯል። ወዲያው ተግባራዊ ለማድረግ ሞክሯል። በእጽዋት ውስጥ አይደል የተደበቀው? ሄዶ የሚለው እኮ በእጽዋት ውስጥ ሄዶ ተደበቀ። የት ነህ የት ነህ አዳም ተብሎ ሲጠራ ተደበቅኩ አለ። ያው መሰወር እሱ ነው እንግዲህ በእጽዋት ውስጥ ገባ። በትልቁ የሰው ልጅ መሰወሪያ ያው እጽዋቶች ናቸው። ያ ማለት ምንድነው? የምንለብሰው ልብስም ከእጽዋት የምናገኘው ነው። አሁን እኔ እኮ የተወሰነ የአካሌን ክፍል ሰውሬ ነው የማወራችሁ እዚህ ጋር ቁጭ ያልኩት። እንደዚህ ይህንን ሰውነቴን አጋልጬ አይደለም። በእጽዋቱ አካሌን ሰውሬ አለ። ሁላችንም ያ በዛ ውስጥ ነው የምንኖረው። ልብስ ራሱ የሰው ልጅ መሰወሪያ ነው፣ ተሰውሯል። አንዱ ጥበቡ ይሄ ነው። የመሰወር ጥበቡ ይሄ ነው። በልብሱ ውስጥ ከመጀመሪያ እጽዋት ጋር የተሰወረው የሰው ልጅ በዚህኛው ደግሞ ግዝፈታዊ በሆነው አካሄድ ውስጥ በዚህኛው ስርዓት ሲወርድ ግዝፈቱን የሚሰውርበትን ነገር እጽዋቱን ይዟቸው ነው የወረደው ወደታችንና እንግዲህ ዘመናዊ ያደረግናቸው እንደዚህ በክሩ በምኑም ከእጽዋት በምናገኘው ነገር ነው ራሳችንን ሰውረን የምንኖረውና እሰወራለሁ ተሰውሬ አውቃለሁ ስል አንዱ ይሄ አሳድገዋለሁ አላሳድገውም ነው የመሰወርን ያለኝን ጥበብ። ቀጥሎ እኮ እንደገና የሰው ልጅ እኮ መጥቶ ከምንድን ነው በዚህ በግዝፈታዊ አኗኗር ውስጥ ላይ እንግዲህ ይሄ ከመንፈሳዊ መሰወር ውስጥ ነው የገባው። ከመንፈሳውያን ነው የተሰወረው። በግዝፈቱን ከመንፈሳውያን መሰወር ነው የፈለገው። ያ ትልቅ እድገት ያስፈልገው ነበረ። እሱ ትንሽ ዝቅ ብለን እናየዋለን። እሱ ትልቅ እድገት ያስፈልገው ነበረ። ከዛ በዚህኛው ስርዓት በዚህ በምድራዊ አካሄዱ ደግሞ ዋሻ በመቆፈር የመሰወርን ጥበብ እያሳደገው ሄዷል። ከምንድን ነው ዋሻ ቆፍሮ የሚሰወረው? ለመሰወር ዋሻ መቆፈር ነበረበት። በዋሻ ይሰወራል። አሁንም የሰው ልጅ በየዋሻው ይሰወራል። ያ ከፍ ሲል ትላልቅ ዘመናዊ ቤቶችን ወደ መስራት አይደል የገባ ነው። ከምን ተሰወረ? ከብርድ፣ ከቁር፣ ከፀሐይ ንዳድ። ለዚህ ለግዝፈታዊ ሁኔታው ከማይመቸው ተፈጥሯዊ አካሄድ የመሰወር ጥበቡን ተጠቀመ። ወዴት አሳደገው ነው እንጂ ይሰወራል። የሰው ልጅ ዕለት ዕለት እንሰወራል። ይሄ አሁን ዛሬ እንግዲህ የሆነ ስብከት የሚመስል ነገር ነው እያወራ ያለው ይመስለኛል፣ ግን ትልቅ ነገር አለው ውስጡ ብዬ አስባለሁኝ። ለማንኛውም እውነት በዚህ ዘመን ብዙዎች በሚሉት ማለት ነው ብዙም የማማረር ሁኔታ ውስጥ ለመግባት ሳይሆን በዚህ ዘመን የመሰወር ጥበባችን ባይረዳን ወይም ባንሰወር ኖሮ ወይም ከኛ በላይ ባለ ኃይል ባንሰወር ኖሮ እዚህ መድረስ ይቻል ነበር ወይ? ብዙ ነገሮች እየተከሰቱ ባሉበት ዓለም አቀፍ በሽታ በተከሰተበት ሁኔታ፣ ያው ዓለም አቀፍ በሽታ የመጀመሪያው ባይሆንም በእኛ ዘመን ብቻ ባይሆንም የተከሰተው ኮሮና ለማለት ነው ፈልጌ ነው። እንግዲህ በእኔ እድሜ የተከሰተ ዓለም አቀፍ ዓለምን ያነቃነቀ ዓለም አቀፍ ስጋት ነው የተባለ በሽታ የመሰወር ጥበብ ባይኖረው የሰው ልጅ እናመልጥ ነበር ወይ? የምናያቸው ጦርነቶች፣ እልቂቶች አጠገባችን በሚባል ደረጃ አንድ ሀገር ውስጥ ሆነ ያው አጠገባችን ማለት ይቻላል። እውነት ነው ወገን ተጋልጦ ትላልቅ ደስ የማይሉ ነገሮች እየተከሰቱ ቢሆንም እንደ ስብከት ነው ያልኩት ለዚህ ነው። ባልሰወር ኖሮ እዚህ ደርስ ነበር ይላሉ። ያንን ዓለም አቀፍ ስጋት የሆነ በሽታ ትላልቅ አስፈሪ የነበሩ ዛቻዎች፣ ማስፈራራቶች፣ እንተላለቃለን የሚሉ መልእክቶች፣ ትላልቅ መልእክቶች እውነትም ተደርገው የተሞከሩ የተተገበሩ ድርጊቶች በግሌ ነው እንግዲህ የምለው እዚህ ጋር ደርሼ ሳየው የመሰወር እንደ ሰው የመሰወር ጥበብ ባልሰወር ኖሮ አልፈው ነበር ወይ? እና አለን ነው የመሰወር ጥበብ አለው የሰው ልጅ ነው። በቀላሉ እኮ ከመሃላቸው ማንጠፋ ጓደኞቻችን ይኖራሉ አይደለ? ሁልጊዜ ተሰብስበን የምንጨዋወተው ጓደኞች፣ ጊዜ የምናሳልፈው ጓደኞች ይኖሩና ምናልባት በዛ ቀን በሆነ አጋጣሚ ብቻ ብዙ አጋጣሚዎች ተፈጥረው እዛ ጓደኞቻችን በሚገኙበት በምንሰባሰብበት ስፍራ ሳንገኝ እንቀርና እዛ ቦታ ላይ ትልቅ ለህይወትም ለአካልም አስጊ የሆነ ነገር ወይ በጓደኞቻችን ላይ ይደርሳል፣ ወይ ግጭት ተፈጥሮ ሊሆን ይችላል ከሌላ ሰዎች ጋር በሌላም በሌላም ያው የምትረዱት ነገር ነው። በሆነ ብቻ አጋጣሚ እዛ አካባቢ ያልሆነ ነገር ይፈጠርና ጓደኞቻችን ተጎድተው እኛ እዛ ሳንገኝ የምንቀርበት እና ህይወታቸው ላይ ብዙ ጣጣ የሚያመጣበት ያ ሁኔታ ሲኖር ምንድን ነው የምንለው? አረ ፈጣሪ ሰወረኝ ምናምን እንላለን አይደል? እንጠቀመዋለን እኮ። በዚህ ሁኔታ የምንሰወርበት ሁኔታ ብዙ እኛ በማናውቀውም በምናውቀው ምንድን ነው ልል የፈለኩት የሰው ልጅ የመሰወር ጥበብ አለው። እያሳደገው ነው ወይስ ቁልቁል እየወሰደው ነው? እያጤነው ነው ወይስ ዝም ብሎ እንደ ትልቅ እንደማይደርስበት እንደማያገኘው አድርጎ ነው ይዞት ያለው ነው? አሁን ዛሬ ላይ ስለመሰወር ጥበብ ስናወራ የመሰወር ጥበብ ያላቸውን ሰዎች፣ የሚሰወሩ ሰዎችን ከኛ በጣም የተለዩ በጣም የራቁ አድርገን የምናስብበት ሁኔታ አለ። ፍጹም ያ አይደለም። እነዛ ሰዎች ያንን የመሰወር ጥበብ እየተገበሩ የምናገኛቸው የምናያቸው ወይም ይሰወራሉ የምንላቸው ሰዎች ትንሹን ስላሳደጉት ነው። ትንሹን የመሰወር ጥበባቸውን አውቀው እያሳደጉ ስለሄዱ ነው። ዘለው አይደለም። እኛ አሁን መሰወር የምንለው ደረጃ ላይ ማለት አሁን እኛ መሰወር የምንለው ያንን ደረጃ ስለሆነ ማለት ነው። መጀመሪያ ከሰው መሰወር ምንድን ነው? እነዛ ስድስቱ ሰባቱ ተማሪዎች ከማን ነው መሰወር የፈለጉት? ከመምህራቸው ጋር ስምንት ናቸው። ስምንት ናቸው ከመምህራቸው ጋር። ሰባት ያረኳቸው ማወቄ ነው። ስምንተኛ መምህሩ ሲመጡ የት ነው ሰባቱ? ሰባቱ እንትን ነው ድካም አለው ሰባት እና ከማን ነበር ለመሰወር የፈለጉት? ሰባቱም እኛን አባት እኛን መምህር መሰወር ጥበብን አስተምሩን እያሉ ነበር። ከማን ሊሰወሩ ነው? ከስድስቱ ጓደኛቸው አንዱ ከስድስቱ ጓደኞቹ እና ካስተማሩትም መምህሩ ነው መሰወር የፈለገው ወይስ መምህሩ ስር ነው ማደርስ የፈለገው? በራሱ በመምህሩ መሰወር ስር ሆኖ ነው ማደር የፈለገው። በዛ ውስጥ ማደር የሚባለው ነገር ስላለ ማለት ነው። ደህንነቱ የተጠበቀ ይሆናል አይደል? በክብ ውስጥ ያደረ የዘላለማዊነት እንትን ይኖረዋል፣ ጥበቃ ይኖረዋል። ዘላለማዊነት ይጠብቀዋል። በዘላለማዊነት ስር ነው የሚኖረው፣ በክብ ውስጥ የገባ እንደምንለው ማለት ነው። በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት አካሄድ ማለት ነው። ስለሚያያዝብኝ ነው እንግዲህ ወጣ ገባ እያልኩ ያለሁት። ከማን ነው ለመሰወር የምንፈልገው? እኛ ሰባታችን ተማሪዎች ከማን ለመሰወር ነው የምንፈልገው? ራሳችሁን እንደዛ ሰባት ተማሪዎች ውስጥ ከታችሁ ብታዩ ከማን? ከስድስቱ ከሰው ለመሰወር፣ ከዛስ ከሰው ብትሰወር ከመንፈሳውያኑ ካልተሰወርክ ምን ዋጋ አለ?
አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም። ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተህ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር፣ ከመንፈሳዊነት ጋር፣ በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ።
አንዳንድ የምናስባቸው ሀሳቦች ራሱ እንትናዊ ናቸው፣ ግዝፈታዊ ናቸው። አሁን መሰወርን ከሰው ልጆች ከራስ ከሰዎች መሰወር፣ ከዛ ያንን ልንጠቀምበት የምንፈልገው ደግሞ ለዚህ ለታችኛው ስርዓት፣ ይሄ ነው አስቸጋሪው ነገር። ያው ዓለም እየሄደበት ያለው ማለት ነው። እንግዲህ የሰው ልጅ እውነት እንትን ሰጥቶታል ወይ ነው፣ እኔ እረፍት ይሰጠዋል ወይ? ከስጋት ነፃ ያደርገዋል? በትላልቅ ደረጃ የደረሱ ሀገራት መሳሪያ ሰርተዋል። በብዙ ነገር የማይታይ መሳሪያ ሰርተዋል። አውሮፕላኖቻቸው፣ ጀቶቻቸው ከእይታ የተሰወሩ ናቸው። ምንድን ነው ለሰው ልጅ ምንድን ነው እያበረከተ ያለው? እውነት ለመናገር ምንድን ነው እያበረከተ ያለው?
ቀላል ነገር አይደለም ለሰው ልጅ እድገት። ያው በዚህኛው እንትን እያልኩ ሳይሆን ጨለምተኝነት ሳይሆን ደስ የሚል ጥበብ ነው። በጣም አስደሳች ጥበብ ነው። ያንን ማድረግ በራሱ ቀላል ነገር አይደለም። ግን ምንድን ነው ለሰው ልጅ የሰው ልጅ የሆነ ቦታ ከንቱ ነህ እና በስባሽ ነህ ከመባል የሚያድነው ነገር የት አለ? ያ ጥበብ እውነት ይሄ ብቻ ነው በቃ የሰው ልጅ ጥበብ? ይሄ ዋጋ የተከፈለበት ስጋ ይሄ ነው በቃ ያለው ችሎታ ይሄ ነው፣ መጨረሻው ይሄ ነው። ይሄ ስጋ ራሱን ተስፋ ላይ አንጠልጥሎ ተስፋ ለተስፋ ራሱ ሰጥቶ ነው መኖር ያለበት። ተስፋ ጥሩ ነገር ቢሆን ቀላል ነገር አይደለም። ተስፋ በራሱ ግን አሰልቺም ነው። ተስፋ ደግሞ ተስፋ እኮ አሰልቺም ነው ማለት ተስፋ አሰልቺም ነው። ሁልጊዜ ተስፋ ያሰለቻል። ምንድነው ሁልጊዜ በተስፋ እንላለና ይሰለቸናል። ሁልጊዜ ተስፋ የሚሰጠን ሰው ብዙ ሺህ ዓመታትን እየጠቀስን አሁን በሃይማኖት ምናምን ተስፋ ተስፋ እንላለን። ይሰለቻል። ተስፋም ይሰለቻል። የሆነ የሚታይ ነገር ወይም ደግሞ ወደ ከፍታ የሚያደርስ ዋጋ የተከፈለበት ስጋ ነው። ዋጋ የተከፈለበት ማለት ራሱ አስገኛችን ራሱን የገለጠበት ነው። ራሱን የገለጠበት ነው። ቀላል አይደለም። ራሳችንን ለምንገልጥበት ነገር እኮ በጣም እንደ ሰው እንጨነቃለን። ራሳችንን ለምንገልጥበት ነገር አለ። ራሳችንን የምንገልጥበት ቃላት፣ ራሳችንን የምንገልጥበት አለባበስ፣ ራሳችንን የምንገልጥበት አኗኗር አለን። እንጨነቃለን። ያ ደግሞ ዋጋ የምንሰጠው ነገር ነው። እኛን ነው ይሄንን አካልና ስጋ ነው አስገኛችን ራሱን የገለጠበት ማንነት ነው ያለን፣ አካል ነው ያለን። ይሄ ነው ወይ ታዲያ? እንግዲህ ዓለም እየጠየቁ ያለው ጥያቄ ነው። በእርግጥ እየሰራበት ያለ ነገር ነው። በሳይንሱ አካሄድም ቢሆን ምናምን እንዳለኝ መረዳት እንዳለኝ የአየር ላይ ባለኝ እውቀት እየተጣጣሩበት ነው። ግን እኛ ግን ያው ከንቱነቱን አሳምነ ነው ይሄንኛውን አሁን ያልኩትን ከላይ የፈጣሪ ስጋ ክቡር መሆኑን አንክድም፣ በፍጹም አንክድም። ከዛ ግን ለምንድን ነው እያዘጋጀ ነው እያሽሞነሞነ ያለው ይባል ስጋ ላፈር ነው። ተንከባክበን አሳምረን ኩለነው ምናምን መጨረሻ የምናዘጋጀው ላፈር ነው። ይሄ ነው ወይ ክብሩ ማለት ነው። ይሄ ነው ክብሩ። እና ይሄ በከፍታ የሚያወጣው የሰው ልጅ ጥበብና እድገት ያው የታል ለማለት ነው እንጂ ይሄንኛውን ዓለም የደረሰበትን ያው መሳሪያዎቻቸውን መሰወር ምናምን ባልኩት ማለት ነው። ትላልቅ ትላልቅ ነገር ያላቸው ቦታዎቻቸውን ይሰውራሉ፣ ማዕድናት ያሉባቸውን ሁሉም የመሰወር ጥበቡን ተጠቅሟል። በሆነ የተፈጥሯዊ አካሄድ በነገራችን ላይ ሁሉም የመሰወር ጥበቡን ተጠቅሟል እና ለዚህም ነው ትላልቅ የምንላቸው ማዕድናት አሁን በጣም የተሰወሩ ናቸው፣ ለእይታችን የተሰወሩ ናቸው፣ በቀላሉ ማናገኛቸው ማለት ነው። በሆነ ሁኔታ ውስጥ ነው ያንን የተጠቀሙት። የፍጥረት አካሄድ ላይ የመሰወር ጥበባቸውን ተጠቅሞ ነው ከኛ የተሰወሩት፣ ከሰው ልጅ የተሰወሩት እንዲሁ በቀላሉ የማይገኙ የሆኑበት አካሄድ ማለት ነው። በብዙ ሁኔታ ውስጥ አልፈን እንድናገኛቸው የሆኑት ጉዳዮች ለዚህ ለታችኛው ስርዓት ቢሆንም የምንጠቀምባቸው ግን እኛ ከሰው ለመሰወር ነው። አሁን በጣም ብዙ የመሰወር ጥበብን የምንፈልገው ከራሱ ከሰው ለመሰወር ነው። ከሰው ተሰውረን ምን ለማድረግ ምንድን ነው የምናደርገው? ከሰው ተሰውረን አሁን የምንሰራው መልካም የማይባል ነገር አልበቃንም። አሁን ተሰውረን የምንሰራው ነገር አለ።
ሌላውን ሰው የሚጎዳ በስውር የምንሰራቸው ነገሮች አሉ። ሌላውን ሰው የሚጎዳ ተሰውረን የምንሰራቸው፣ ከእይታ ተሰውረን የምንሰራቸው ለሰው ሰውን የሚጎዱ ነገሮች አሉ እና ያ በቂ አይደለም ለኛ፣ አልበቃንም። ስለዚህ በደንብ እንደው ጭራሽ ያንን ይሄንኛው ለታችኛው ስርዓት ያለውን መሰወር ተክነ ነው የበለጠ ሰዎችን የሚጎዳ ለመሆን ነው የመሰወር ጥበብን እየፈለግን ያለነው። የሆነ በጣም ድንቅ ሆቴል ውስጥ ገብተን የሆነ ምግብ በልተን ከዛ ለመሰወር፣ ባንክ ቤት ገብተን ገንዘብ ይዘን ለመውጣት በቃ አልበቃንም ማለት ነው። አሁንም ይሄንን እኮ አሁንም ተሰውረን ነው የምናደርግበት ሁኔታ እኮ አለ። በስውር ይሄንን ነገር እናደርጋለን። ሰዎችን እንጎዳለን፣ እናጠፋለን፣ እንገላለን፣ ደም እናፈሳለን፣ እንበድላለን፣ ምናምን የተለያየ ነገር እናደርጋለን። ተሰውረን ነው መቼስ። ይሄ አልበቃንም፣ ይሄ ግፍ አልበቃንም፣ ይሄ ማድረጋችን በዚህኛው መሰወር አልበቃንም እና በፍጹም በምንለው አይነት መሰወር ሌላ ትላልቅ ግፎችን ለመፈጸም ነው ወይ የመሰወርን ጥበብ እየፈለግን ያለ ነው? መሰወር ካለብንም በከፍታ ሄደን መሰወር ካለብንም በዚሁ አካላችን መቼስ ደጋግሜ እንደምለው ይህ አካል የከበረ ነው። ከመንፈሳውያን በዚህ በአካል በተሰጠው ትልቅ የራሱ የሆነ መንፈሳዊ ኃይል አለው የሰው ልጅና ይሄ አካልም መንፈሳዊ ኃይል አለውና በዛ መንፈሳዊ ብቃት ከመንፈሳውያን መንገድ ዘጊ ከምንላቸው ወይም የራሳቸው መንገድ ብቻ እንድንጓዝ ከሚፈልጉ መንገድ የሚዘጉት የራሳቸውን መንገድ በራሳቸው ስርዓት እንድንሄድላቸው ከመፈለግ አንጻር የእኛን ያቋርጡትና በእኛ በእነሱ መንገድ እንድንሄድ ከሚያደርጉን መንፈሳውያን መሰወር ስንችል ነው መሰወር የሚባለው እንጂ እኔ ከገሌ ስለተሰወርኩ፣ ከጓደኞቼ ከሰው ልጆች ስለተሰወርኩኝ ምንድነው ትልቁ ነገር? ምንድነው የሚያስገኝልኝ ነገር? ያን እያደረግነው ነው። ያማ በተለያየ አቅም እያደረግነው ነው። ቤት ያዘጋጀነው ለዛ ነው። መኝታ ቤት ያበጀነው ለዛ ነው። እንግዲህ እንዳልኩት ከብዙ ወረርሽኝ ከብዙ ጥፋት የምንሰወርበትም ሁኔታ አለ። በከፍታ ያለው መሰወር ከመንፈሳውያን ስንሰወር ነው። በውስጣችን ያለ ማንነት ሐሳብ ራሱ መሰወር ስንችል ነው። ይሄ ምን ማለት ነው? መንፈሳውያን የምንላቸው እንግዲህ ብዙ ብዙ ዘርፍ ቢኖረው እንግዲህ መንፈሳውያን የምንላቸው አሉ። ከኛ ምንም አይሰወርም የሚሉ በሰዎች ላይ የሚያድሩ ሊሆኑ ይችላሉ። በተለያየ ሁኔታ ውስጥ እነዛን መንፈሳውያኑን ከሰዎች ጋር አድረው ሌላው ሰው ጋር ያለውን በውስጡ ሚስጥር ሐሳብ ከኛ አይሰወርም የሚሉ አሉ። እኛ ያደረግናቸው የሚያውቁ የምንላቸው ምናምን። የሰው ልጅ ራሱ ካልፈቀደ በስተቀር በውስጡ ያለን ሐሳብ በትክክልም ያደረገውን ድርጊትም ቢያደርግ እሱ እስካልፈለገ ድረስ እስካለቀቀው ድረስ ዘግቶ ማስቀመጥ ይችላል። ከመንፈሳዊ ዘግቶ ማስቀመጥ ይችላል። ክፍል ክፍል መስጠት ነው የሚያስፈልገው። ይሄን እንዴት እንደማስረዳው ቢያስቸግርም ማለት ነው። ነገርየው መንፈሳዊ ነገር ስለሆነ ክፍል ክፍል አለው። ምን ማለት ነው? አሁን እኔ ጋር የሆነ በትክክል ያጋጠመኝ ነገር ነው። በዚህ ሳምንት ማለት ይቻላል ከሰዎች ጋር ተገናኝቼ ነበርና እኔ ጋር አንድ ሀሳብ አለ ብለው ነው እነሱ የፈለጉት ያሰቡትና እንዲሁ በአካል ተገናኝተን ነው። አንድ ትልቅ ሰው ነው፣ እና ከሁለት መናገር ስላለብኝ ነው ነገርየው። ከሁለት ሴቶች ጋር ወዶ ነው የተገናኘ ነውና አጠቃላይ እኔ ጋር ያለውን ምን እንደሚጠቅማቸው አላውቅም። በእርግጥ እኔ ጋር ያለው ሀሳብ ምን እንደሚጠቅማቸው አላውቅም። ያው ትልቅ ነገር ያለ ስለመሰላቸው ሊሆን ይችላል። በግልጽ ነው የነገሩኝ ማለት ነው። እኔም አውቄ ነው እነሱ ጋር መገናኘት የሚፈለጉት። ሀሳብ እኔ ጋር ያለውን ሀሳብ ጠቅላላ እንደሚወስዱ መጥምጠው መውሰድ እንደሚችሉ ነው ገብተው በቃ ሊያናግሩኝ እንደሚችሉ ያን ሀሳብ በዛ ደረጃ ሆኖ ነው ያገኘኋቸው። በዛ ደረጃ ሆኖ ነው ያገኘኋቸውና መጀመሪያ እኔ መነጋገር ስንጀምር ጥያቄያቸውን ነው የፈለኩት በደንብ። እኔም ጋም አለኛ እኔም ጋር ደግሞ ምንም ይሄ አያስጨንቀኝም። መንፈሳዊ ጥበቃው አለኝ ማለት እንደ ሰው ያለኝ እኔ ዝም ብዬ የተለቀቅኩ አይደለሁም። ሁላችንም መንፈሳዊ ጥበቃ አለን። ካስገኛችን የምናገኘው ትልቅ የሆነ መንፈሳዊ ብቃቱ አለን። ዝም ብለን የተጋለጥን አይደለንም የምለው ለዚህ ያልኩት ለዚህ ነው። ምንድን ነው ምን የትኛውን ቁልፍ ይዘውት ነው የመጡት ነው? የትኛውን በር ነው መክፈት የፈለጉት ነው? ዋናው የኔ ፍላጎት የነበረው በየትኛው በኩል ነው የትኛውን ቁልፍ ይዘው ነው የመጡት ያለው እነሱ ጋር የትኛው ቁልፍ ነው? እና ጥያቄውን ሲጠይቀኝ ያ ሰው እና ሁለቱ ሴቶች እኔ ተቀምጠዋል። እሱ የሆነ ጥያቄ ጠይቀኝና እነሱን አይደለ ይሄንን ነው ማወቅ የምንፈልገው ብሎ እነሱን ሴቶቹ በግንባራቸው ነው መስማማታቸውን የሚገልጹት። አዎ ምናምን እና እየጠየቁኝ አንዳንድ ነገሮች እነሱ በቃ የሆነ መንፈሳዊ አካሄድ ይዘው ነው የመጡት። በጥያቄያቸው ውስጥ ባለው ሁኔታ ውስጥ እንግዲህ የያዙትም ነገር ሊኖር ይችላል። የሚያስለፈልፈኝ እኔን ያስለፈልፈዋል ብሎ ያሰቡት ማለት ነው። እና ልክ ጥያቄውን ሲጠይቀኝ አንድ ጥያቄ ጠየቀ። የራስ ለዛ ሀሳብ እንደመወያየት ስንጀምር የሚኬድበት መንገድ ይኖራል። ያው በደንብ የሰውየው እነዛ ሰዎች ያሉበትን ደረጃ መንፈሳዊ ደረጃ ለማወቅ ማለት ነው። እና እየቀጠልን እየቀጠልን ስንሄድ አወቅኩት በቃ ምን እንደሚፈልጉ ሳቀው፣ ከኔ የፈለጉትን ነገር ሳቀው፣ ምንም አይነት ሁኔታዎች ቢሆን እንግዲህ እነሱ ብዙ ያደረጉት ነገር ሊኖር ይችላል፣ አላቅም። በሌላ ሰው ላይ ሊያስለፈልፉ ይችላሉ ከሰውየው ከፈለገው ውጪ። ምናልባት እንግዲህ ራሱን በሳተ ራሱን በማያውቅበት ሁኔታ ብዙ ነገር እንዲያደርግላቸው ማድረግ ይችላሉ ይችሉ ይሆናል። ያው የሚቻልበት ሁኔታ ይኖራል። ግን ልል የፈለግኩት ምንድን ነው እዚህ ውስጥ እኔ እንዲተላለፍ በትክክል እንዲከፈት የማልፈልገው ሀሳቦች እንዲዘጋባቸው ማድረግ እችላለሁ። እኔ ጋር ማንም ከፍቶ እንዳይገባ የትኛው መንፈሳዊ ኃይል ከፍቶ እንዳይገባ ማድረግ የሚቻልበት አለ የሰው ልጅ። እና ልክ ጥያቄዎቹን ይሄ ሀሳብ እንዳላቸው ማወቅ የፈለጉት ነገር እንዳላቸው ስረዳ እኔ ደግሞ ያን ሀሳብ ልሰጣቸው ያልፈለግኩትን ሀሳብ ዘጋውበት። ምንም አይነት ሁኔታ ውስጥ በሆነው በፍጹም አያገኙትም ያን ሀሳብ ራሴን ቢያስቱኝ ሁሉ ማለት ነው። ራሴን ስቼ ራሱ ዝም ብዬ ለሚጠይቁኝ ዝም ብዬ እየለፈለፍኩ እኔም ራሴን በማላቅበት ሁኔታ ውስጥ በሆን በራሱ ዝግ ነው። ዘጋዋቸው በቃ እዛ ደረጃ አልደረሱም እንጂ እኔ የተረዳኋቸው ነገር አለ፣ የሆነ ነገር ነው አለ እነሱ ጋር። ግን እኔ ዘጋኋቸው። ሾልከው እንኳን እንዲወጡ አልፈቀድኩም። ሾልከው ተመሳሳይ ሀሳቡ እንኳን እንዲወጣ አልፈቀድኩም። ይሄ የማድረግ አለው የሰው ልጅ ያ ጥበብ አለው። ያ ጥበብ አለው ስል ይሄ የሱ አልተሰድም ብሎ መሰወር ይችላል። ያንን ነገር በውስጡ ያልፈለገው ነገር መሰወር ይችላል። በውስጡ የትኛውም መንፈሳዊ ኃይል ገብቶ እንዲያወጣ ማድረግ አይችልም። እንዲናገር ሊያደርገው አይችልም። ዝግ ማድረግ ይችላል። እሱ ጋር ያለው መንፈሳዊ ብቃቱ የሰው ልጅ። ይህንን በምንረዳው ምሳሌ ለመግለጽ ያክል፣ ለምሳሌ ያክል በሃይማኖታዊ ቦታዎች መንፈሳዊ አገልግሎቶች ሲከናወኑ በየትኛውም በሁሉም በክርስትና በእስልምና በአጠቃላይ እንደዚህ የሚከናወኑ ነገሮች አሉ። ያው ከሰዎቹ ላይ ከሰው ላይ በተለያየ ሁኔታ ውስጥ ያለ የመንፈስ ኃይል የማስወጣት የፈውስ አይነት ፈውስ የሚባል አካሄድ አለ በሃይማኖት ውስጥ በክርስትናም በእስልምናም አለ። የተለያየ ነገር ይደረጋል። ያ የመንፈስ ኃይል ከውስጣቸው እንዲወጣ የምናውቀው ነገር ነው። ይሄ ውስጥ እነዛ ሰዎች በላያቸው ላይ እንግዲህ የተለያየ መንፈስ ኃይል ይናገራል። እንዲያርግ ያለው እንዲያርግ ያለው ብሎ ይናገራል። ምናልባት ያ ሰው እንደዛ የሚለፈልፈው የሚናገረው ሰው እንግዲህ ይለፈልፋል ስለሚባል ያስለፍልፍ ቃሉ ደስ ባይልም ብቻ የሚናገረው ሰው እሱ ላይ ሆኖ መንፈሱ የሚናገረው።
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
ሰውየው እንዳይናገር እንዲወጣበት የማይፈልገው ሚስጥር ሊኖር ይችላል። በህይወት ዘመኑ ውስጡ ሆኖ እንኳን ብዙ ጊዜን አብሮት ኖሮ ውስጡ ሆኖ ሰውየው እንዲናገረው ሰውየው ፍጹም ራሱን በማያውቅበት ሁኔታ ብላችሁ በተለያየ የፈውስ ቦታ ላይ ያሉትን ማየት ይቻላል። እኔ የማልፈልገው ነገር እኔ ላይ ያለው የመንፈስ ኃይል እንዲጋለጥ እንዲነገር አደረገ ሰው ፊት በተለያየ በነገር በጸበል ቦታም ቢሆን ደግሞ የማልፈልገው ነገር እኔ ላይ የነበረው መንፈስ ሚስጥሬን አወጣብኝ እኔ የማልፈልገውን የሚል ሰው 100% በሚባል ደረጃ የለም። ማውጣት አይችልም። ያ የመንፈስ ኃይል እኛም ማንፈልገው ሚስጥር ከሆነ ማውጣት አይችልም። ለምሳሌ ያክል የሆነ ሰው ገለል ሊሆን ይችላል። ሰው የገደለ ሰው ይሄን አስደርጌዋለሁ፣ ይሄን አስደርጌዋለሁ፣ ይሄን አስደርጌዋለሁ ሊል ይችላል። ግን በሰዎች መሃል ይሄ ውስጡ ይሄ እንዲወጣበት የማይፈልግ ከሆነ ሰውየው ምንም በማያውቅበት ሁኔታ ያ የመንፈስ ኃይል ያን ሰው እያስለፈለፈው እያናገረው ቢሆንም እሱ ላይ አድሮ ያንን ሚስጥሩ ሰውየው እስካለቀቀው ድረስ ምንም አይደለም ብሎ እስካለቀቀው ድረስ አለ የመዝጊያ ቦታ ምንዘጋበት እንዲወጣ ማድረግ አይቻልም ነው። የተለያየ ሚስጥር ሊሆን ይችላል አለን ነው። ይሄ እንደዚህ አይነት ሀሳቦችንም በውስጣችን የመሰወሩ ጥበብ ለኛ የተሰጠን አለ ነው። ያን መጠቀም መቻል ነው። በከፍታ ብዙ ነገሮቻችንን አጋልጠን ላለመስጠት እዚህ ውስጥ ምናልባት እኔ እንዲተላለፍ የፈለኩት ሀሳብ ይተላለፍ አይተላለፍ ወይ ደግሞ በተዛባ ሁኔታ አስተላልፌው እንዳይሆን ስጋት ቢኖረኝም ከአገላለጽ ችግር ግን ማንኛውም መንፈስ አስለቅቃለሁ የሚል የትኛውም ሰው ከዛ ሰውየው ላይ ከያዘው መንፈስ ብዙ ነገሮችን ማግኘት ቢችልም ሰውየው ራሱን በማያውቅበት ሁኔታ ቢሆን እንኳን ያ ሰው እንዲወጣበት የማይፈልገው ሚስጥር ካለ ያ መንፈስ ማውጣት አይችልም፣ ማውጣት አይችልም።
ይሄንን ነው ለማለት የፈለኩት። ከሰውየው ወይ ከዛ መንፈሳዊ ቦታ ብቃት ጋር ምናምን የሚያያዝ አይደለም። የሰውየው ማንነትና ክብር ነው። የዚህ በዛ መንፈስ ተይዟል የተባለው ሰው ክብሩ ነው። የመሰወር አብሮት የተሰጠው ክብር ነው። መሰወር ይችላል ከመንፈሳውያን ማለት ነው። በዛ ልምድ ውስጥ ብዙ ነገሮችን በከፍታ ወስዶ ከመንፈሳውያን መሰወር ሲቻል ነው በትክክልም መሰወር የሚባለውና እንግዲህ የክብ ስምንት ማዕዘናዊ ስርዓተ ጥለት ቤተሰቦች ተሰውረን የማናቅበት ጊዜ የለም፣ ወቅት የለም፣ ሰዓት የለም። ብዙ ህይወታችን በመሰወር ውስጥ ነው እየኖርን ያለ ነው። እንግዲህ በኢትዮጵያ ያላችሁ የክብ ስምንት ማዕዘናዊ ስርዓተ ጥለት ቤተሰቦች ያው አዲስ ዓመት ነው የሚባለው ከፊታችን እየመጣ ነው። 2017 እየተጠናቀቀ 2018 እየመጣ ነው። ነገርየውን ስብከት ይመስላል ያልኩት ስብከት እየሄደብኝ ነው። የምንሰወርበት ከመጥፎ ነገራችን ሁሉ ከዓለማዊ ጋጋታ ሁሉ የምንሰወርበት ዘመን እንዲያደርግልኝ ነው ከወዲሁ የምመኘው የምመኝላችሁ ለራሴም የምመኘውም ማለማመድም የምፈልገው እሱን ነውና በጎ የሆነው የመሰወር ጥበባችንን በትክክል እንጠቀምበት። እሺ፣ እዚህ ላይ ላብቃ። ስላዳመጣችሁን ስለምታዳምጡን አመሰግናለሁ። በደህና ቆዩ።